ያሳዝናል። ከውጭ የመጣችው ሴት ጉድ ሆነች። ከአዲስ አበባ የተሰማው አስደንጋጭ መረጃ። የተፈጠረው ነገር የሚያሳዝንና ሁላችንንም የሚመለከት አሳሳቢ ጉዳይ ነው። በተለይ ከውጭ ሀገራት የምትመለሱ ሰዎች ጥንቃቄ አድርጉ። ይህ በአዲስ አበባ የተፈጸመው ድርጊትም በርካቶችን ያሳዘነ ክስተት ሆኗል። ችግሩ እየተደጋገመ በመሆኑ ፖሊስ ጥብቅ ማሳሰቢያ ሰጥቷል። በሰሞኑ አንዲት ከውጭ ሀገር የመጣች ሴትን ጉድ ያደረጉ ግለሰቦች ተግባር አነጋጋሪ ሆኗል። በሰው ሀገር ለዓመታት ለፍታና ደክማ የተመለሰችው እህታችን አዲስ አበባ ከተማ ስትደርስ ፈጽሞ ያላሰበችው አስደንጋጭ ነገር ገጠማት። እነዚህ የምትመለከቷቸው ግለሰቦች ተደራጅተው በፈጸሙባት ድርጊት የምትይዘው የምትጨብጠውን አጣች። ታዲያ በመጨረሻም አንድ ያልተጠበቀ ነገር ተፈጠረ። በጉዳዩ ዙሪያ ፖሊስና የግል ተበዳይ መልእክት አስተላልፈዋል። ሌሎች ይማሩበታል ብለንም መረጃውን ወደ እናንተ ለማድረስ ወደድን። ነገ በሺዎች የሚቆጠሩ እህት ወንድሞቻችን እንዲጠነቀቁ መረጃውን አድርሷቸው። አጠቃላይ ክስተቱንና የፖሊስ የምርመራ ሂደቱን በተመለከተ በዘገባችን የምንመለከት ይሆናል። ተከታተሉን። ይህ Day to Day ኢትዮጵያ ነው።
የግል ተበዳይ ከውጭ ሀገር እንደመጣች ከነገረቻቸው በኋላ ዶላር በተሻለ ዋጋ የሚገዛ ሰው አውቃለሁ በማለት የማታለል ወንጀል እንደተፈጸመባቸው እህትና ወንድም ይናገራሉ።
Jalqaba intiniidha dhufne Boolee Mikaa'el Booleedha jechuudha.
መጀመሪያ ከቦሌ ሚካኤል ከካርጎ እቃ ለማውጣት ወንድሜን ጨምሮ ሶስት ሆነን እየሄድን ከመኪናው ስንወርድ መኪና ውስጥ ከኛ ጋር የነበረ ሰውዬ አብሮን ወረደ። ያ ሰውዬ አንድ እህቴ ከቤሩት መጥታለች አለን። ወዲያው እሱ እንደዚህ ካለን ከተወሰኑ ደቂቃዎች በኋላ ልጅቷ መጣች። እኔ ብር ላስመነዝርላት ነው ብሎኝ እኔ ከሱ ጋር እንዲሄድ ሲጠይቀኝ ወንድሜ አይሆንም አለ። ከዛ ወንድሜን ጨምሮ አንድ ላይ ሆነን ሄድን። መንገድ ላይ ስንደርስ መኪናውን አቁመው ሰውየው ወረደ። ከዛ በፊት ወንድሜን ሌላ ቦታ አውርደውታል። ከኔ በፊት ከመኪና ውስጥ እህቴ ናት ያላትን ልጅ አውርዷት መክሯት ተመለሰች። እሷ መጣችና ነይ ከመኪና ውረጂ ብላኝ እዚህ ነው ወረቀቱን የምታወጪው አለችኝ። እሺ ብዬ ወረድኩኝና ከቦርሴ ውስጥ ያለኝን 200 ብር ላወጣ ስል ተይው እሱን ቁጭ አርጊና 20 ብር ልስጥሽ ዝርዝር አለኝ የምታወጪው በ15 ብር ነው አለችኝ። ከኔ ራቅ ብሎ ያለውን እዛ ሄደሽ መንዝሪ አለችኝ። ቆሜ እያየሁት መኪናውን አስነስቶ ሄደ። ቦርሳዬንና ሞባይሌን ይዘውት ባዶ እጄን ጥለውኝ ሲሄዱ እየጮኩ ተከተልኳቸው። ትራፊኮች ነበሩ ያዙልኝ። ከዛ ተያይዘን ፖሊስ ጣቢያ ሄድን።
Achuma poolisoonni sun dhufanii hin qabanii poolis xaabaa deemu.
ትንሽ አነስ ይላል፣ ይሄ ደግሞ ከፍ ይላል። ገንዘብ ሚኒስቴር ስለሆነ እነሱ ከፍ አድርጎ ነው የሚመነዝሩ አለኝ። ከዛ እሺ ብዬ አመንኩትና እዚህ እንውረድ አለን። ስንወርድ ልጅቷም አለች፣ በመኪና ትመጣለች አለን። መጀመሪያ እንደዛ ልጅቷም ስንወርድ አየን። ስናይ ልጅቷ እንኳን መጣሽ ብለን በቃ አለ አይደል ይሄ ናፍቆት ከውጭ ሀገር የሚመጣ ሰው ናፍቆት ሰላም ብለን ተቀብለን ከዛ በኋላ ሄድን። ስንሄድ መጨረሻ ላይ ገንዘብ ሚኒስቴር የሚባለው አየሱ። ይሄ ገንዘብ ሚኒስቴር እኮ እሱ ነው አለኝ። እና ምን መደረግ አለብኝ አልኩት። ሂድና ጠይቅ አለኝ። እንደዚህ እንደዚህ ብለን የእናንተ information ሰምተን የሆነ መረጃ ልንጠይቅ ነው ብዬ ጠየቅኩት። አዎ ትክክል ነው፣ እኔ ገንዘብ ሚኒስቴር ውስጥ እኮ ነው የምሰራው፣ እኛ ጋር ከፍ ይላል አለ አይደል እንደ ውድድር ነገር ማለት ነው። እንደዛ አስመስሎ እሺ ብለን ተቀበልን። እኛ በጣም ተደሰትን፣ እውነት ለማውራት ማለት ነው። እሱ የነገረም እንትኑም ደግሞ በጣም ልጅነት ስላለ ይሄ እኮ ካገኘን ብለን እነሱ ጋር መመካከር ጀመር። ይሄ ገንዘብ ሚኒስቴር ስለሆነ በቃ ብለን ስንል ከዛ እኔ ታክሲ አለ ሰርቪስ አለ አለ። እውነት ሰርቪሱ ደግሞ መጣች መኪናው። ከዛ አመንኩና ገቡ እነሱ ስገቡ ከዛ መጨረሻ ላይ ደግሞ ለካ እሱ ከመኪና ወረደ፣ አወረዱ መሰለኝ። ሲያወረዱ ልጁ ደውሎኝ ኧረ እኔ ለእኔ አልመሰለኝም ሰዎቹ እኮ ሂዱና ወረቀቱ ኮፕ አርጉ ምናምን ብሎ የላኩኝ ልጅቷ እዛ ውስጥ አስቀሩኝ ብሎ በቃ ደነገጥኩት። እኔ በቃ ከአቅም በላይ ማለት ነው። ከላይ ከጸጉር እስከ ጥፍር ነው ተሰማኝ። በቃ ምንም እምባ እምባ በእምባ እንኮት።
መደበኛ የትራፊክ ቁጥጥር ስራ እየሰሩ እያለ የግል ተበዳይን የድረሱልኝ ጩኸት በመስማት በፍጥነት ወደ አካባቢው በመድረስ የማታለል ወንጀል ፈጽመው በተሽከርካሪ ለማምለጥ የሞከሩ ተጠርጣሪዎችን በቁጥጥር ስር መዋላቸውን የቂርቆስ ክፍለ ከተማ የትራፊክ ቁጥጥር አመራሩ ኢንስፔክተር ሙስጦፋ ጣሃ ይናገራሉ።
እኛ በወቅቱ ኦሎምፒያ አካባቢ የትራፊክ ቁጥጥር እና የመስተናበር ስራ እየሰራን የሆነ ጩኸት እንሰማለን። ጩኸት ይሰማል።
ከደንበል ወደ ጋዜቦ መሄጃ መስመር ላይ እግረኛ መንገድ ላይ ሰው ሲሯሯጥ አባሎችም ነበሩ። በወቅቱ ፌዴራል አባሎችና የኛ አባሎችም ነበሩ። እኔም በአደባባዩ ላይ በስተቀኝ በኩል ወደ ባምቢስ መሄጃ አደባባይ መሀል ላይ ነው የነበርኩኝ። ጩኸት ሲሰማ ተሻገርኩ ወደ ማዶ። ተሻግሬ ሲያይ የቤት መኪና ኮድ 2 ሰሌዳ A 62071 አዲስ አበባ የሆነ የቤት መኪና ቪትዝ መንገድ ተዘግቶበት ሹፌሩ ከቆመበት መኪና ውስጥ ወርዶ መንገዱን አቋርጦ ወደ ቦሌ ለመሮጥ ሙከራ ሲያደርግ ከርቀት እኔም እያየው ነበር። ሮጠን ተሻግረን ልክ እኔ ከመድረስ በፊት ማህበረሰቡ ቦታ ላይ የነበሩ እግረኛ መንገድ ላይ የነበሩ ማህበረሰብ ተባብሮ ሰውየውን ሲይዙት ከያዙ በኋላ እኔም ደረስኩ ቦታ ላይ ሹፌሩን ከማህበረሰብ መሀል አውጥቼ መንጃ ፈቃድና ቁልፉን ተረከብኩ። ምን እንደተፈጸመ ሁኔታውን ሳረጋግጥ መጀመሪያ አደጋ መስሎኝ ነበር። የትራፊክ አደጋ ጨዋት ስለነበረ ሰው ገጭቶ ለማምለጥ የሞከረን የመሰለኝ ሌባ አልመሰለኝ። እኔ መጀመሪያ ከዛ ቦታ ላይ ስደርስ ሌብነት እንደሆነ ያረጋገጥ ከኋላ ሌላ አሽከርካሪ ሌባ ሌባ እያለ እሱም ይከተላል። ተበዳይ እሷም እየጮኸች ከኋላ ስትሄድ መኪና ተዘግቶበታል። በሌላ ሲቪል መኪና መንገድ እንዳይሄድ ተዘግቶበት፣ ላንድ ክሩዘር መንገድ ተዘግቶበታል፣ መሄድ አይችልም። አማራጭ ስለሌለ ወርዶ ስሮጥ እግረኛ መንገድ ላይ ሊይዝ ይቻላል ማለት ነው። ከያዝን በኋላ ይኸው ሌባ መሆኑን ጩኸት ነበረ። ባለ ጉዳይ የተበዳይ ግል ተበዳይ ሴት ነበረች። እሷም እንደዚህ ቦርሳዬን ሰርቆብኛል፣ ቦርሳ ይዞብኝ ሄደ ነው ምናምን ብላ ስለ ቦርሳ ስታወራ ደረስንበት። ማህበረሰቡ ተባበረ። ልጁን ቁጥጥር ስር ካረግን በኋላ መኪና ወደ ጣቢያ ይዘን ሄድን ማለት ነው።
የባምቢስ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር ሰለሞን ኃይሌ እንደገለጹት ተጠርጣሪዎች የሰሌዳ ቁጥር ኮድ 2 ኤ 62071 አዲስ አበባ የሆነ ቪትዝ መኪና ውስጥ የግል ተበዳይን ካስገቡ በኋላ 67,500 የሚገመት ሳምሰንግ ሞባይልና የተለያዩ የወርቅ ጌጣጌጦችን ተቀብለው ተበዳይን ከመኪናው አውርደው ለማምለጥ ሲሞክሩ በፖሊስና በህብረተሰቡ ቅንጅት ተይዘው ተገቢውን ምርመራ እየተጣራባቸው ይገኛል።
የግል ተበዳይ ከወንድሞቿ ጋር እና ከአንደኛው ተጠርጣሪ ጋር ሀያት ሬጀንሲ ከወረዱ በኋላ ከውጭ መጣች ብሎ ተጠርጣሪው የሚላትን እህቱን ሀያት ሬጀንሲ ጋር ያገኟትና እሷም ከውጭ ነው የመጣችው ብሎ ሲያስተዋውቃቸው እሷም ትናንትና ከቤሩት እንደገባች ብላ የግል ተበዳይን አቅፋ ትስማታለች። ከዛ በኋላ የተሻለ ገንዘብ እኔም ወንድሜ ምንዛሪ የሚመነዘርበትን ቦታ ስለሚያውቅ እዛ ቦታ ላይ ሄደን እንመነዘራለን ተባብለው ተያይዘው ወደ ቂርቆስ ክፍለ ከተማ መዞሪያ ከሀያት ሬጀንሲ ዞረው እየሄዱ እያለ አንድ ተጠርጣሪ ከፊት ለፊት እየሄደ እያለ ይሄ ነው ሄደህ አናግረው ብሎ የግል ተበዳይን ወንድም ገንዘብ እንደዚህ ገንዘብ ሚኒስቴር ነው የምትሰራው አሉ። ስለዚህ ትመነዝራለህ ብሎ ሲያናግረው አዎ እኛ ጋር ብትመነዝሩ ሌላም ሽልማት የቤት ሽልማትም ስላለ የዛ ሽልማት ተጠቃሚ ስለምትሆኑ የተሻለ ምንዛሬም ስለምታገኙ እዛ ሄዳችሁ መመንዘር ይሻላችኋል። ሰር መኪናም ስላለ መኪና ይመጣል ይልና መኪና ይዘው ይመጡና የግል ተበዳይንና አንደኛውን ወንድሟን ይጭናሉ። ይሄ ብር ይመነዘራል የተባለውና ከውጭ የመጣች የተባለችውን ተጠርጣሪ ይዘው ወደ አድማስ ዩኒቨርሲቲ ኦሎምፒያ አካባቢ ይዘዋቸው የሄዱና ከጆርዳን የመጣ ሰው ሻንጣ ለመውሰድ እዚህ ትኬት ፎቅ ላይ ስለሚሰጥ አንቺ ሄደሽ አምጪ ትላታለች። እቺ አንደኛዋ ተጠርጣሪ እንዳይጠረጥሩ ሁለቱን ወንድሟንና እሷን ያስወርዳሉ። ገንዘብ የሚመነዝረውም አብሯቸው እንዲወርድ ይደረግና ወደ ፎቅ እንደገቡ ሲያረጋግጥ ወደ ውስጥ እንደገቡ ሲያረጋግጥ ይሄ ገንዘብ መነዝራለሁ ገንዘብ ሚኒስቴር እሰራለሁ ብሎ ያለው ሁለተኛ ተጠርጣሪ ሮጦ ወደዛች ወደ ቪትስ መኪና ሮጦ ሊያመልጥ ሲል የግል ተበዳይ ታይና ስትጮህ ትራፊክ መንገዶችን በመኪናዎች ያዘጋና እዛው ከወሰዱት ሴት ቦርሳ ውስጥ ከነበረው ሳምሰንግ A4 ግምቱ 67,500 ብር የሚገመት እና 200 የአሜሪካ ዶላር ያለበት 02 የእጅ bracelet ወርቅ መሰል፣ አንድ የጆሮ ጌጥ ወርቅ መሰል እና የአንገት ሀብል ወርቅ መሰል እና የእጅ ሰዓት ውስጡ ቦርሳ ውስጥ እንዳለ ይዘው ሲሰወሩ በትራፊክ ፖሊስ እጅ ከፍንጅ ተይዘው ምርመራ እያጣራ እንገኛለን።
በሰው ሀገር በሰው ቤት ትንሹንም ትልቁንም ታዝዛ ለፍታ ደክማ ያመጣችውን ገንዘብ በዚህ መልኩ ለእኛ ያሰቡ መስለው ለመውሰድ መሞከር እጅግ አደገኛ ድርጊት ነው ሲል የግል ተበዳይ ወንድም ይናገራል።
እነዚህ ልጆችም ከገንዘብ በላይ ደግሞ የሰው ሕይወት በጣም ከባድ ነው። ሰው ካለ ማን ነው ብሩም ይገኛል። ለምን እኔ ቤተሰብ አሁን ለምሳሌ እነሱ አምኖ ነው የሰጡኝ፣ እኔም አምኜ ነው ተቀበልኩት። እነሱ ቢጠፉ ምን እንደሚሰማኝ ከየት ነው የሚያገኘው? ይሄ አዲስ አበባ ማለት በጣም ከባድ ነው። የአፍሪካ መዲና ስለሆነች ሰው ማግኘትም በጣም ከባድ ነው። እነሱም ቦታ ማያውቁም፣ ስልኩ ማያውቁም። በቃ ሰው እኮ ሳይበላ ሳይጠጣ ነው። እሷ እውነት ለማውራት የሰው ኩሽና ውስጥ ሰርታ ነው ያገኘች እንጂ እዛ ላይ ደግሞ የሰው አገር በረሃ እንዴት እንደሚከብድ ትንሹም ትልቁም አዝዞ እሺ ብላ ዝቅ ብላ ጎንበስ ብላ አገኝታ መጣች። እነሱ ደግሞ በአንድ ቀን በሚሊዮን በቃ በመኪና ሲንሸረሸሩ እሷ ሳትጠጣ ሳትበላ ሳትለብስ አግኝታ እነሱ በአንዴ ደግሞ በቃ ደህና ነገር ሲበሉ ለነሱ አእምሮም እንዴት እንደሚፈቅድ ብቻ ፈጣሪ ብቻ ያውቅ። ይህም ደግሞ ፈጣሪ ማያዝ በዘወይ ለምን ፈጣሪ ሰው ጤናማ ከሆነ ሁሉ መናም ሰላም ከሆነ ስሩና ብሉ፣ ለፍታችሁ ብሉ።
በ1996 ዓ.ም. በወጣው የኢፌድሪ የወንጀል ሕግ አንቀጽ 692 ስር እንደተደነገገው ማንም ሰው የማይገባውን ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ አሳሳች ነገሮችን በመናገር፣ የራሱን ማንነት በመደበቅ ወይም የሌላውን ሰው የተሳሳተ እምነት በመጠቀም በማድረግም ሆነ ባለማድረግ ሌላውን ሰው አታሎ የራሱን ወይም የሶስተኛ ወገንን የንብረት ጥቅም የሚጎዳ አድራጎት እንዲፈጽም ያደረገ እንደሆነ የአታላይነት ወንጀል እንደተፈጸመ ያስቀምጣል። በመሆኑም ይህ ወንጀል በቀላል እስራት ወይም እንደ ነገሩ ከባድነት ከ5 ዓመት በማይበልጥ ጽኑ እስራትና በገንዘብ መቀጮ ያስቀጣል። ሰዎች በተለያየ አጋጣሚ ለሚያገኟቸው ሰዎች በቋንቋ ስለተግባቡ ብቻ ማንነታቸውን ሳያውቁ ውስጠ ሚስጥራቸውን ከማውራትና የተጠየቁትን ንብረት እንዲሁም መረጃ ከመስጠት ሊታቀቡ እንደሚገባ ተገልጿል።